አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
ትላንት በለቀኩት ቪዲዮ ላይ ፋሲካ ምን እንዳለች ተመልከቱ። ሀቄ ወጣልኝ፣ ሀቄ ወጣልኝ ያለችው ነገር ነው ያሳቀኝ ማለት ነው። ያው ፋሲካ እና ሌላ የተጣሉ ጊዜ ሀቄ ይውጣልኝ፣ ሀቄ ይውጣልኝ ያ ነገር ነው ያስታወሰኝ ማለት ነው። እና ሀቄ ወጣልኝ በእነሱ ምክንያት ሰድባኛለች፣ የቡታጅራ ልጅ ናት ስል የአዲስ አበባ ልጅ ናት ብላ በየቀኑ ትሰድበኝ ነበረ፣ ይቅርታ ትበለኝ ንገሪያት ብላለች ማለት ነው። እና እንግዲህ profile ሽ ላይ ስምሽ እንዳየሁት እመቤት ነው። እመቤት ፋሲካን ይቅርታ በያት ሰምተሻል። እኔ ግን ወይ ሩታ የቡታጅራ ልጅ መሆኗን በትክክል ስታውቁ ምን ምን አይነት ጥያቄ ጫረባችሁ? የፈጠረብኝ ጥያቄ አለ፣ እሱም እነግራቸዋለሁ ቀጣይ ላይ ማለት ነው። እናንተስ ግን ፋሲካ ግን ያው መልእክትሽን አድርሻለሁ አድርሻለሁ። Share አርጉት፣ copy link አርጉ፣ በደምብ share አርጉላት። በተለይ ለእመቤት share አርጉላት። ያው ይቅርታ ጠይቃት ፋሲካን የምትሉ።
እዚህ ቲክቶክ መንደር አንዳንድ ሴቶች እኮ ምቀኞች እኮ ናቸው። አሁን እመቤት ለገሰ ምን አደረገች? ለምን ከበግነት አስተሳሰብ ወጥታ ለምን ሰውኛ አስተሳሰብ ይኖራታል እኮ ነው። ለምን ከበግነት ሀሳብ አስተያየት መስጠት ወጥታ ለምን እንደ ሰውኛ ሀሳብ አስተያየት ትሰጣለች እኮ ነው። ምቀኞች እኮ ናቸው። እውነቴን ነው። እስከ መቼ በግ ሆና ትቀጥላለች? ተው እንጂ እንዴ! አሁን እንግዲህ እዚህ ጋር እንደምታዩት እመቤት ለገሰ እንዲያው አንገት የተሰራው አዙሮ ለማየት ነው። እስኪ ከቻናልሽ ጥሩ ነገር ለዛውም ዝምታ ጥሩ ነገር አለዚያ ዝምታ ወርቅ ነው። ቃል ማጠፍ ጥሩ አይደለም። ቆም ብለሽ አስቢ እስኪ የሰራሽውን ቪዲዮ ተመልሰሽ እይው። አይ ሰው ጠላው፣ አንቺ ራስሽ ታዋርጅኛለሽ፣ ልጆቹ ምንም አይሆኑም ስትል እንግዲህ በደብዳቤ በሚመስል መልኩ ሀሳቧን ትገልጻለች። በጣም በሚገርም ሁኔታ እመቤት ለገሰ ምን አደረገች? ምን አደረገች? አንድን ሰው ስታደንቁት ያጠፋውንም ጥፋት እየነገራችሁት፣ ምክንያቱም ጥፋት እያጠፋ ዝም ብላችሁ አይ አድናቂ ነን እያላችሁ እሸበል ገዳሜ እያላችሁ ብቻ እያጨበጨባችሁ የምትቀጥሉ ከሆነ ያ ሰው አታደንቁትም፣ አትወዱትም፣ አስመሳይ ናችሁ ማለት ነው። እንግዲህ እመቤት ለገሰ ያለችው መዋሸትማ ከተባለ ውሸትማ ከተባለ ሩታ አንቺም እኮ የአዲስ አበባ ልጅ ነን ብለሽን ዋሽተሽ ስንት ነገር ሰርተሽ እኮ የቡታጅራ ልጅ ሆነሽ ነው። ለውሸትማ ለማስመሰልማ ከሆነ አንቺም ዋሽተሻል አለቻት። እንግዲህ ስድብ አልተሳደበች ምን አላደረገች ማለት ነው። ስለዚህ ምንድን ነው አንድን ሰው ስትወዱትና ስታደንቁት ከነ ጥፋቱ መሆን የለበትም። ስህተትም ሲሰራ ማጨብጨብ የለባችሁም። አይ ይሄ እኮ ልክ አይደለም ልክ አይደለሽም ልትሉት ይገባል ማለት ነው። ለምን ከጥፋቱ ትመልሱታላችሁ ማለት ነው። ግን እያጠፋ ስህተት መሆኑን እያመናችሁ ካጨበጨበችሁለት እንግዲህ ይሄ በግኛ አስተሳሰብ ነው። የበግኛ አስተሳሰብ ነው ስትጓዙ የነበረው ማለት ነው። ግን እመቤት ቢሆንም ቀኑ ቢረዝምም ሰዓቱ ቢረዝምም ጊዜው ቢረዝምም እንደምንም 9 ወር ነው ያለችው። 9 ወር ላይ ነቅታለች። ከበግኛ አስተሳሰብ ወጥታለች። ስለዚህ እመቤት ለገሰን ተዋት ልላችሁ እወዳለሁ ማለት ነው። ምን እንዲህ ስለዚህ ቀኑ ቢረዝምም እንግዲህ አዙሮ የሚያይ አንገት ስላላት ነው የተመለሰችው፣ ከበግኛ አስተሳሰብ ወደ ሰውኛ የተመለሰችው እመቤት ማለት ነው። ስለዚህ እናንተም ተመለሱ፣ ተመለሱ። እስከ መቼ በግ ትሆናላችሁ? እስከ መቼ እስከ መቼ ሰውኛ አስተሳሰብ የሚኖራችሁ መቼ ነው? ከበግኛ አስተሳሰብ ውጡ እንጂ እንዲሁ በድፍን እንዲሁ አባከረዮ ከከዳሜ መድሪውሹ እንዲሁ ውጡ እንጂ። ቀኑ ቢረዝምም ብዙ ጊዜ የበግኛ አስተሳሰብ ኖሯቸዋል። ስለዚህ ቆም ብላችሁ አስቡ። እንደ እመቤት እንደዚህ ውጡ፣ ውጡ፣ ከበግኛ አስተሳሰብ ውጡ። እመቤት ይህንን ያደረገችው ይህም ያደረገችው ደግሞ እስከ ዛሬ አዙሮ የሚያይ አንገት ባይኖራትም ዛሬ ላይ ግን አዙሮ የሚያይ አንገቷን መለሰችው። እንደምን አይገርማችሁም? መለሰችው። እናንተም መልሱት። አዙሮ አንገታችሁ።
አዙሮ ለማየት ነው አንገት የተሰራላችሁ። ይልቅስ እስከ ዛሬም በግኛ አስተሳሰብ ያላችሁ እንደመቤት ያልተመለሳችሁ ሰዎች ማለት ነው። ሜላትን የምትሰድቡ ሰዎች ማለት ነው። ሩታ እንኳን ራሷ እማከብራችሁ ቤተሰቦቼ ነው ይቅርታ ብላለች። እንግዲህ ሜላት ይቅርታ አላለችም ብላችሁ ለምን ስም አልጠራችም አትበሉ። ምክንያቱም ቤተሰቦችን ነው ያለችው። በቃ ሜላትም የቤተሰቡ አካል ናት እንዴ finish። ስለዚህ خلاص خلاص ከበግኛ አስተሳሰብ ውጡ። እስከ መቼ ከሩፍ sheep መቼ እስከ መቼ ከሩፍ sheep ትሆናላችሁ እናንተ? እስከ መቼ? እስከ መቼ እስከ መቼ እንዴ እስከ መቼ? 9 ወር በአላችሁ እኮ አሁን እንደገና እስከ ስንት ጊዜ ልትሆኑ ነው እንዴ? ተቀየሩ እንጂ ተቀየሩ፣ ተቀየሩ። አሰሩት ጭንቅላታችሁ ድንጋይ ቀይሩለት። ስለዚህ በመሰረቱ ግን አሁንም ቢሆን እመቤት ለገሰ ሩታን የሰደበችው የተናገረችው ነገር የለም እኮ። ይህን ያክል እንዲሁ የማሳስብሽ ጉዳይ ቢኖር እንደሚከተለው ይሆናል ብላችሁ እመቤት ለገሰ ብላችሁ እንዲሁ አንገት የተሰራው እኮ አዙሮ ለማየት ነው እያላችሁ comment እየኮመታችሁ የምትጽፉ እንግዲህ እመቤትን የምትወቅሱ ሰዎች ማለት ነው። ምን አደረገች? ተመለሺ፣ ልክ አይደለሽም፣ አንቺም እኮ ዋሽተሻል ነው እኮ ያለቻት ማለት ነው እንጂ ሌላ እንደዚህ ሁኚ እንደዚህ ሁኚ ብላ የሰደበችው የወጣችው የወረደችው ነገር የለም ማለት ነው። እንዲሁ ስህተቷንም የሩታ ስህተት ምንም ትስራ ሰማይ የሚያክል ውሸት ዋሽታ እንዶ ምንስ አድናቂ ብሆን ምንስ ብወዳት ላጨበጭብ ነው? አይ ስህተት ሰርተሽ ነበር እኮ ይባላል ማለት ነው። ምንም ችግር የለም። Normal ነው፣ normal ነው። ስለዚህ ሩታ ምን ታደርጋለች? አብርሽም ምን ያደርጋል? ወጥተው ቤተሰባቸውን ይቅርታ አጥፍተናል፣ እንደዚህ እንደዚህ ነበረ፣ ሰው የሚከተለው እንደዚህ እንደዚህ አይነት ነገር ስለሆነ ነው፣ እባካችሁ በዚህ አትቀየሙን። ማንም የመጣበት መንገድ ነው። ትክክለኛ ነገር ተሰርቶ ማንም አይከታተልም። እኛ እናንተን ለማስቀየም ብለን አይደለም። Please sorry family ብለው ይቅርታ መጠየቅ አለባቸው። ምን ነካችሁ? ምን ችግር አለው ማለት ነው። እና ሰው አይረዳውም። አንዴ ከዋሻችሁት ውይ ውይ ያ ሁሉ ውሸት ነው ብሎ ቆም ብሎ ሲያስብ እንትን ይላል እንጂ በእርግጥ ማንም YouTuber የመጣበት መንገድ ነው ይሄ ውሸት። ሰውም የሚከተለውም የሚያየውም እኛ የምናየው የምንከታተለውም ሰዎች ችግር አለብን። ለምን እውነት ነገር ሲያቀርቡልን ስለማንወድ። ስለዚህ ልክ ናቸው። አብርሽና ሩታ ብቻ አይደለም በእንደዚህ አይነት በውሸት መንገድ የመጡት፣ በጣም ብዙ YouTuber ኦች ናቸው በዚህ አይነት መንገድ ያለፉት ማለት ነው። እነሱ ይህን ያክል ሊጋነን አይገባም በመሰረቱ። ግን ደግሞ አንድ የሰው ከዋሻችሁት ወይ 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 ስለሚል እንግዲህ ተከታይ በብዙ መንገድ ስለሚረዳው sorry እኛ ለዚህ ለዚህ አስበን አይደለም፣ ቤተሰብን ለማስቀየም አስበን አይደለም። እና ለዚህ ለዚህ ነው ይህንን ያደረግነው፣ አውቀን እንደዚህ እንደዚህ ለማድረግ አክል ነው። ትክክለኛውን ነገር ይዘን ብንመጣ አይ አይሆንም ብለን ነው፣ አውርተንበት ነው፣ ተማክረን ነው። ካስቀየማችሁ በጣም ይቅርታ፣ ሁለተኛ አይለመድም ብለው ይቅርታ ቢጠይቁ ችግር የለውም፣ አይከፈልበት። እሱም ዶላር ያስፈልገዋል ብለዋል። እኔ አይደለም የሜላት እናት። እና ስለዚህ እመቤት ለገሰ እንግዲህ ምንም አልተሳደበችም፣ ምንም አላረገችም። ምክር ነው የመከረችው። እንዴ አሁንም ታጨብጭብ እውነቱን ከተረዳችን በኋላ please። ስለዚህ እናንተም ከበግኛ አስተሳሰብ ውጡ፣ ጥሩ አስተሳሰብ ይኑራችሁ። ሩታን ጥሉ አይደለም፣ ሩታን ስደቡ አይደለም። ግን ታዲያ ልክ እንደ እመቤት ግን ቆም ብላችሁ አስባችሁ ጥሩ አስተያየት ለመስጠት ሞክሩ ለማለት ወዳለው። Thank you very much ለነበረን ቆይታ bye። ግን share አድርጉት።